ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምን አደራችሁ። በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ ይህ የማለዳ ቁርስ ፕሮግራም ነው። እግዚአብሔር ደግሞ ይህንን ማለዳ በምሕረትና በቸርነቱ ስለሰጠን እስቲ አምላካችንን አመስግነን ወደ ዛሬው የማለዳ ቁርስ እንሸጋገራለን። የዘላለም አምላክ እግዚአብሔር ሆይ ክብር ምስጋና ለታላቁ ስም ይሁን። ስለ ሁሉ ነገር በኢየሱስ ክርስቶስ ስም እናመሰግንሃለን። ይህንም ማለዳ ደግሞ በምሕረትህና በቸርነትህ ከእጅህ ስለተቀበልን ስለሰጠህን፣ ሌሊቱን ሁሉ በአንተ ጥበቃ ውስጥ አድረን በዚህ ማለዳ ስለበቃን በኢየሱስ ክርስቶስ ስም እናመሰግንሃለን። ደግሞም የማለዳ ቁርሳችንን በክርስቶስ ኢየሱስ ስም ባርክልን። ሁሉ ለስምህ ክብር ይሁን በኢየሱስ ጌታ ድንቅ ስም። እንግዲህ የዮሐንስ ወንጌል ምዕራፍ 1ን ነው የጀመርነው። ይህ ምዕራፍ 1ን ስንጀምር በትናንትናው ዕለት ቁጥር 12ን ተመልክተን ነበረ። ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይልና የልጅነት መወለድን መንገድ ደግሞ በቁጥር 13 ላይ ያብራራልናል። ልጅነት የሚገኘው ከስጋና ከደም በመወለድ እንዳልሆነ በግልጽ ያስቀምጥልናል። እስቲ ክፍሉን አንብበን እንቀጥላለን። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም ይላል። እንግዲህ በፊት የተወለድነው ከአዳም እና ከሔዋን ዘር ግንድ ነበር የመጣ ነው። ወይም በሌላ አባባል ከወንድና ከሴት ፍቃድ ተወልደን ነበረ። ያ ውልደት ሙት የሆነ ውልደት፣ ፍርድ ያለበት ውልደት ነበረ። ጥፋት ያለበት ውልደት ነበረ። ምክንያቱም አዳምንም ሔዋንንም በዘፍጥረት ምዕራፍ 3 ላይ እንደምንመለከተው በኃጢአት ከወደቁ በኋላ በፍርድ ውስጥ ሆነው ነበረ። ከዚህ ፍርድ ነፃ ሊያወጣቸው የሚችል ምንም ነገር በእነርሱ ዘንድ አልነበረም። ከዚህ ፍርድ ግን ነፃ ሊያወጣን የሚችል አንድ ነበረ። እርሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነበረ። ለዚህ ነው ከእግዚአብሔር ተወልደዋል ሲለን ዳግም የተወለድነው ከሥጋና ከደም ሳይሆን ከእግዚአብሔር መንፈስ ወይም ደግሞ ከእግዚአብሔር ቃል ስለተወለድን ከእግዚአብሔር ፍቃድ ከእግዚአብሔር መንፈስ ስለተወለድን የእግዚአብሔር ፍቃድ በሕይወታችን ላይ እንዲሰራ ያደርገዋል። ለዚህም ነው ከደም ወይም ከሥጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም የሚለን። እንግዲህ ከሥጋ ፍቃድ የተወለደ ሁሉ ይሞታል። ምክንያቱም ሁለት ሞት ይሞታል። የመጀመሪያው ማንም ሰው እንደሚሞተው ይሞታል። ሁለተኛው ሞት ደግሞ ለዘላለም በሲኦል የሆነው ሞት ነው። የዘላለም ሞት ነው። እንግዲህ ያለው ሁለት ነገር ነው፣ የዘላለም ሕይወትና የዘላለም ሞት። ወደ ዘላለም ሕይወት የሚገቡት ከሥጋና ከደም የተወለዱት ሳይሆኑ ከመንፈስ ወይም ከእግዚአብሔር ዳግም የተወለዱት ናቸው። ወደ ሁለተኛው ወደ ዘላለም ሞት ደግሞ የሚገቡት ከሥጋና ከደም የተወለዱ እግዚአብሔር የሰጣቸውን ዕድል በልጁ በኢየሱስ ክርስቶስ ባለማመንና ልጁን ኢየሱስ ክርስቶስን የግል መድኃኒታቸውና ጌታቸው አድርገው ባለመቀበላቸው ወደ ዘላለም ሞት ይሄዳሉ። ዮሐንስ 3:6 ላይ እንደዚህ ይላል፣ ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው ይላል። አዲሱ ሰው ወይም አዲሱ ፍጥረት የምንለው ከመንፈስ የተወለደው ነው። ኤፌሶን ላይ አዲሱ ሰው ብሎ ይጠራዋል። ያ አዲስ ሰው በእኛ ውስጥ አለ። ያ አዲስ ሰው ደግሞ ክርስቶስን የሚመስል ከክርስቶስ የተወለደ በመንፈስ እያደገ የሚሄድና በንጥቀት ጊዜ ግን የሚገለጥ ያ አዲስ ሰው በውስጣችን አለ። በዚህ ሥጋ ውስጥ በዚህ አካል ውስጥ ያ አዲስ ሰው ይኖራል። ያ ዳግም የተወለደው ሰው ከኛ ጋር አለ። ዳግም የተወለደው ከሰማይ ሰማያዊ፣ ሐሳቡ፣ ፍቃዱ፣ ድርጊቱ ሁሉ ሰማያዊ ሲሆን ይህኛው ስጋችን ደግሞ ከምድር ምድራዊ ነው። ይህንን በተለይም ደግሞ የእግዚአብሔር ቃል በደንብ አብራርቶ ይነግረናል። ስለዚህ ነው ከመንፈስ የተወለደ ምንድን ነው ይለናል። ዮሐንስ 3 ላይ መንፈስ ነው ብሎ ይነግረናል። ቲቶ ደግሞ 3:5 ላይ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ሥራ አይደለም። የእኛ ጽድቅ ወይ የእኛ መልካምነት ዳግም አልተወለድንም። ዳግም የተወለድነው በክርስቶስ ኢየሱስ ሥራ ብቻ ነው። የክርስቶስ ኢየሱስ ሥራ ዳግም ወልዶናል። የእኛ ብቃት፣ የእኛ ችሎታ፣ የእኛ መልካምነት ያንን አያመጣው። ምክንያቱም ሮሜ ምዕራፍ 8 ቁጥር 23 ላይ ሲናገር ሁሉም ኃጢአትን ሰርተዋልና የእግዚአብሔር ክብር ጎሏቸዋል ይላል። እንግዲህ ኃጢአትን የሠራ በሥጋ ሙት በሆነው አዳም ምክንያት ወደኛ የገባው ኃጢአት በሥጋ የሠራ ነው። በሥጋችን ያለውን ነገር የሚሽረውና የሚገለው በመንፈስ መወለድ የምናገኘው የዘላለም ጽድቅ ነው። ጽድቅን እኛ ልንሰራው አንችልም። ኢየሱስ ክርስቶስ ግን ስለኛ ጽድቅ ሆኖ ተቆጥሮልናልና ነው። እንግዲህ ይሄ መወለድ በጣም አስገራሚና አስደናቂ መወለድ ነው። ምክንያቱም ያዕቆብ 1:18 ምን ይለዋል? ለፍጥረት የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። በእውነት ቃል አስቦ ወለደን ብሎ ይናገራል። ምን እንሆን ዘንድ? ለፍጥረት በኩራት አይነት እንድንሆን ዘንድ። የተወለድነው ከቃሉ ነው። የተወለድነው ቃል ስንል ዘፍጥረት ምዕራፍ ዮሐንስ ምዕራፍ 1 ላይ ቁጥር 1 ላይ ቃል እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ብለን ተመልክተን ነበረ። ከሱ ዳግም የተወለድንበት መወለድ ዘላለማዊ መወለድ ነው። ለዘላለም ከእርሱ ጋር ልንኖር፣ ለዘላለም አብረነው ልንሆን፣ የመንግስቱ ወራሾች ልንሆንና የልጅነትን ትናንትና እንደተነጋገርነው የልጅነትን ስልጣን ያገኘንበት መወለድ ነው። አንድ ጥቅስ ልጨምርና የዛሬውን የማለዳ ቁርሴን ልግታው። አንደኛ ጴጥሮስ 1:23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያው ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይለናል። እንግዲህ የመጀመሪያው ዘር የሚጠፋ ዘር ነው። በኃጢአት የተፈረደበት ዘር ነው። የሚሞት ዘር ነው። የመጀመሪያው አዳም ከመሬት መሬታዊ ነው። ሁለተኛው አዳም ደግሞ ከሰማይ ሰማያዊ ነው። ስለዚህ ከሁለተኛው አዳም የተወለደ ማለትም ከክርስቶስ ኢየሱስ ዳግም የተወለደ ከማይጠፋው ዘላለማዊ ዘር ተወልዷል። ይህ ዘላለማዊ ዘር ደግሞ በእኛ ውስጥ ለዘላለም ይኖራል። ለዘላለም ከሚኖረው ስለተወለድን የምንጠፋ ዘሮች አይደለንም። ምክንያቱም እኛ አሁን የአድራሻም የፍጥረትም ለውጥ አድርገናል። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ሆይ ይህንን ማለዳ ስለሰጠን እናመሰግንሃለን። በዚህ ማለዳ ደግሞ ይህንን የተቀደሰ የከበረ ቃልህን እንድንመለከት እንድናይ ስለረዳን እናመሰግንሃለን። ዳግመኛ ከማይጠፋ ዘር ስለወለድከን ክብር ምስጋና ለአንተ ይሁን። እግዚአብሔር ሆይ ለዚህ ዓለም ደግሞ በኩራት ሆነን በእውነት ቃል አስበህ የወለድከን አንተ ነህ፣ እናመሰግንሃለን። እንደዚሁ ደግሞ ምሳሌ ሆነን የአዲሱ ሰው ምሳሌ ሆነን በምድር ላይ መመላለስ እንድንችል ይህንን አዲስ ሰው አንተን የሚመስለውን መግለጥ እንድንችል በክርስቶስ ኢየሱስ ስም እንድትረዳን ደግሞ እንጠይቀሃለን። በነገር ሁሉ ጸጋህ በክርስቶስ ኢየሱስ ስም ይብዛልን። እግዚአብሔር ሆይ ስለሰጠን ስለ ሁሉ ነገር እናመሰግንሃለን። በክርስቶስ ኢየሱስ ጌታና ጻድቅ ስም። እንግዲህ ቅዱሳን ወገኖቼ ይህንን ለሁሉም like፣ share በማድረግ እንድታዳርሱ ዘወትር እንደምለው በጌታ ፍቅር እጠይቃችኋለሁ። ይህ ይከብዳል ብዬ አላስብም። ይህንን በማድረጋችን ለብዙ ሰዎች ማለዳቸውን እንባርካለን። ማለዳቸውን ብሩህ እናደርግላቸዋለን። የእግዚአብሔር ቃል ጠቢብ ያደርጋልና የእግዚአብሔር ቃል ብርሃን ስለሆነ ነገሮቻችንን ያበራልናልና ለሁሉም ሰው share እንድታደርጉ በእግዚአብሔር ፍቅር እጠይቃችኋለሁ። በነገው ዕለት ደግሞ እስከምንገናኝ መልካም ቀን እላለሁ። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።